ተመልካቾቻችን እንደምን ከረማችሁ? ዛሬ በዚህ ዝግጅታችን በታሪክ ባለሙያነታቸው፣ በቤተ ክርስቲያን አገልጋይነታቸው እንደዚሁም ደግሞ የቤተ ክርስቲያናችን ታሪክ በመጻፍ ሰፊ ድርሻ ያላቸውን ፓስተር ጥሩነህን ይዤ ቀርቤያለሁ። የዝግጅታችን ርዕስ በኢትዮጵያ የሰባተኛ ቀን አድቬንቲስት ቤተ ክርስቲያን እምነት አጀማመርና ቅደም ተከተል በሚል ይሆናል። በጠቅላላው በኢትዮጵያ ውስጥ የተደረገውን እንቅስቃሴ መቼ እንደተጀመረ፣ እነማን እንደጀመሩት፣ እንዴት እንዳደገና ይገጥም የነበረውን ችግርም አብረን እንዳስሳለን። ለዚህ ደግሞ ከሳቸው የተሻለ የአይን ምስክርም ሆነ በታሪክ ደረጃ ጥልቀት ያለው እውቀት ኑሮት በዚህ ሊቀርብ የሚችል ለጊዜው አላገኘንም። ዛሬ ግን ይህ ታሪክ እንዳይጠፋ፣ ይህ ትላንት የነበረው ትውልድ ለእምነቱ የተጋደለና የወደቀ የከፈለውን መስዋዕትነት ለተተኪው ደግሞ ለማቅረብ እግዚአብሔርም በዚያ የሰራውን ስራ ለመዘከር የምንዳስስበት ይሆናል። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። እንግዳዬን በዚህ አጋጣሚ ከልብ አመሰግናለሁ። ፓስተር ጥሩነህ ሁልጊዜም ፈቃደኛ ስለሚሆኑ እንደ ወጣትነትዎት ዛሬም አንዱም ቃል ሳይሳሳት ታሪኩም ሳይዛባ የቤተ ክርስቲያናችን ጉዳይ የዕለት የዕለት ስራዎት ሆኖ እዚህ ድረስ መጥተው ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ እግዚአብሔር ይባርክልኝ ማለት እወዳለሁ። እግዚአብሔር ቢፈቅድ ዛሬ የጀመርነውን የአድቬንቲስት እምነት በኢትዮጵያ እንዴት እንደተጀመረና እንዴት እንደተስፋፋ እንዳስሳለን። እርስዎ ደግሞ ይህን በሚመለከት Adventism in Ethiopia በሚል ትልቅ መጽሐፍ አበርክተውልናል። እዚህ ውጭም ታሪኬ በሚለው የጻፉት መጽሐፎት ላይም ይኸው ይጠቀሳል በስፋት። ምናልባትም በሌሎች መጽሐፎች ላይ ብናይ እዚሁ ከእምነት ጋር የተያያዘ ነው ትኩረትዎትና የእርስዎ ጥረት። ይህን በሚመለከት እርስዎን ዛሬ ጋብዘን ጥያቄዎችን እያነሳን እንወያያለን። ከዛ በፊት ግን ይህን መጽሐፍ በሚጽፉበት ጊዜ አንድ የጠቀሱት አለ ከመግቢያው፣ የተወሰኑትን ላንሳቸው። ይህን ሲሰሩ ብዙ ሀገር በእግረዎት ጎብኝተዋል፣ በመኪናም ሄደዋል፣ የታሪክ መጽሐፍትን አገላብጠዋል። ውጭ ሀገር ያሉ የዚህ ሀገር በተለይ አገልጋይ ሆነው መጥተው የነበሩ ሚሽነሪዎችን የእነሱንም መረጃዎች እንደዚሁ አጠናቅረዋል። በሀገር ውስጥ ደግሞ የቆዩትን ሰዎች እነሱን አነጋግረዋል። ከራስዎት እይታና የአይን ምስክርነት በተጨማሪ እና እንደዚህ ይጠቅሳሉ። በሰሩት ስራ ላይ አለቃ ሞት ባይኖር ጎሹን ያነሷቸውና የሼህ ዘከርያ ታሪክ የአይን ምስክር የእርሳቸውም ተማሪ የነበሩ ይሏቸዋል። አለቃ ኢሳያስ ወንድማገኝን ደግሞ የሼህ ዘከርያን ታሪክ በእጃቸው የጻፉት ይላሉ። እኒህ ሰው አብረዋቸው የነበሩ ሰው ናቸው። ፓስተር አምደ ብርሃን ማና የሰሜኑን ታሪክ የአይን ምስክር ሆነው የቀረቡ በመጽሐፎ ተጠቅሰዋል። እንደዚሁም አቶ አማረ የሻው የሰሜን ምዕራብን ታሪክና ሌሎችንም ሲናገሩ ቀንና ታሪክ እንኳን የማይረሱ ልዩ የሆነ ጭንቅላት ያላቸው ይላሉ። እውነት ነው። እኔም አውቃቸዋለሁ። በጣም የሚገርሙ ታሪክ አዋቂ፣ በጣም በጣም ጥሩ አንደበተ ርቱዕ የነበሩ ሰው ናቸው። እንደዚሁም ደግሞ ፓስተር ትንሣኤ ቶሎሳን ያነሳሉ። የምዕራቡን አካባቢ ለመጻፍ ከፍተኛ ድጋፍ አድርገውልኛል ይሏቸዋል። ፓስተር አገኘው ወንድምን ደግሞ ስለ ደንቢ ዶሎና ስለ ደቡብ ኢትዮጵያ በአጠቃላይ የነበረውን እንቅስቃሴ ሰፊ መረጃ ያቀበሉ መሆናቸውን ይናገራሉ። እሳቸውም ዛሬ በሕይወት አሉ። እንደዚሁም ደግሞ አቶ ዮሴፍ ሜላ ስለ ወላይታ ስራ አጀማመርና ስለ አባታቸው ስለ አባባ ሜላ የሰጡትን መረጃ በዝርዝር አስቀምጠዋል። እንደዚሁም የመጀመሪያውን የወንጌል መነሻ ስለ ፓስተር ቁበዝጊና ገብረ ሚካኤል፣ ቁበዝጊ ገብረ ሚካኤል የሰጡት አቶ ግርማዬ ካሳ የሚባሉ ሰው በዚሁ ተጠቅሰዋል። አቶ ብርሃኑ ገለታ ደግሞ ጅማ አካባቢ የተደረገውን የስራ እንቅስቃሴና በአካባቢው የተደረገውን የውጣ ውረድ የተማሪዎቹን ትግል ይህን ሁሉ አገናዝበው እሳቸውም ያደረጉትን ጥረት አብረው አካተዋል። እንደዚሁም ደግሞ አቶ አያና ቃቴ ስለ ምዕራብ ኢትዮጵያ የክሊኒኮች ስራ አስተዋጽኦ እሳቸውንም እንደዚሁ በእማኝነት ጠቅሰዋል። ፓስተር ነጋሽ ሞትማይኖርን ደግሞ ስለ ምስራቅ ኢትዮጵያና ደቡብ ኢትዮጵያ እንዲሁ በስራ በቆዩባቸው ጊዜ የነበራቸውን ግንዛቤን ያዩቸውን አንስተዋል። ፓስተር ግርማ ዳምጤን ደግሞ በስፋት ያነሷቸዋል። በነገራችን ላይ ፓስተር ግርማ ዳምጤ ባሉበት እግዚአብሔር ይባርከዎት። ብዙ ሰዎች ስለ ሰው ይናገራሉ። መጽሐፍ ጻፉ፣ መጽሐፍ ጻፉ፣ ታሪክ እንዳይጠፋ ጻፉ ባይ ናቸው። እሳቸውም ይጽፋሉ። ታሪኬ በተባለው መጽሐፎት ላይም እንዲጽፉ ትልቁን ድርሻ የወሰዱ እሳቸው እንደሆኑ፣ ከባለቤት ሕይወት ቀጥሎ እሳቸው እንደሆኑ ጠቅሰዋቸዋል። በዚህም ለምንድን ነው የእግዚአብሔር ስራ በኢትዮጵያ እንዴት እንደተጀመረና እንዴት እንዳደገ ስለ ፋና ወጊዎቹ ለምንድን ነው የማይጽፍ? እረፍት የማይነሱ ሰው ነበር ይሏቸዋል። እና እሳቸውንም እዚህ ጠቅሰዋል። ፓስተር ገብረ ክርስቶስ ካሳን ደግሞ ከነበሩበት ትልቅ የሌላ ሃይማኖት ስልጣን፣ አይ ስልጣን ምድራዊ ነው፣ የጌታዬ ስልጣን ይበቃኛል ብለው እውነቱ ከተገለጠላቸው በኋላ ወደዚህ ቤተክርስቲያን መጥተው ተቀላቅለው ያወቁትን እውቀት ደግሞ ለሌሎች ለማሳወቅ በዚህ በከምባታና ሀዲያ በኩል የዚህ አካባቢ ፋና ወጊ ሆነው ብዙ ሰርተዋል። በተለይ አቶ አበበ ብዙን የተረጎሙትን ስራ እየተከተሉ የሚያደንቁ፣ ሌሎች የሚያስተምሩ ሰው ነበሩ። የእሳቸውም ደግሞ እንደዚሁ በዚህ ታሪክ ውስጥ አስተዋጽኦ ነበራቸውና አንስተዋቸዋል። አቶ አበበ ዲሳሳንም እንደዚሁ፣ አቶ ለታ በዳሶን፣ ዶክተር ባልቻ ግዛውና እነ ሲስተር ቬልስማይ ወጋምቢክን ሁሉ በመጽሐፎት አንስተዋቸዋል። እንደዚሁም ደግሞ Mrs. ፎርሲያ ይመስሉኛል ጋልካኦ የተባሉ የእርስዎን ጽሁፍ በ type የመቱለወት ደግሞ እሳቸውም እውነትም ባለውለታ ናቸው። ይህን እንግሊዝኛውን መጽሐፍ ማለት ነው። ከዛ ዶክተር ማኑኤል ሶረንሰን የሚባሉት ሰው ደግሞ የኢትዮጵያ ላይ የተደረገውን ከሌሎች ከጻፏቸው መጽሐፍት ውስጥ በስፋት ዳሰዋል እና እርስዎ አካተዋቸዋል። በዚህ ሌሎች ሰዎችም አሉ፣ ብዙ ፈረንጆች ናቸው እዚህ ያሉቱ። ወይዘሮ ካሰች ኃይለማርያምን ደግሞ ይጠቅሷቸዋል። በጣሊያን ወረራ ጊዜ ከጦርነት ከወረራው በፊትና በኋላ የነበረውን የእኛን የአድቬንቲስት ታሪክ በጥልቀት የሚያውቁ እናት ነበሩና እርሳቸውም እንደዚሁ የሰጡት እንዳለ ገልጸዋል። እንደዚሁም ደግሞ ሕይወታቸው ከዘውዲቱ ሆስፒታል ጋር የተቆራኘውን አቶ አደማሊን ስለ ሆስፒታሉና ስለሚያውቋቸው ነገሮች እሳቸውም እንደቀዱ ነግረውናል ወይም እንዳስረዷት። እንዲሁም በመጨረሻ ደግሞ ዶክተር ወርቁ ነጋሽ የተጻፈውን በማስተካከል ሀሳብ በመስጠት ሰፊ አስተዋጽኦ አድርጓልና አመሰግናለሁ ብለዋል። ከዛ በመቀጠል ግን ምንጊዜም የሰው ቀኝ እጅ አይዞባይ የነበሩትና ለእርሶ ብዙ ለዚህ መድረስ ከፍተኛ አስተዋጽኦ ያደረጉት ባለቤቶት ወይዘሮ ሲስተር ልክሜለሽ ካሳን በዚሁ መጽሐፎት አንስተዋል። ሌሎች ሰዎች አሉ። እንግዲህ እነዚህ በብዛት ከተጠቀሱት ጥቂቶቹን ነው ያነሳሁትና ይህ እንግዲህ አጠቃላይ ይህ መጽሐፍ ሰፊ ዳሰሳ የተደረገበት የብዙ ሰዎች ርብርብ ያለበት ግን ፓስተር ጥሩነህ ለዚህ ራሳቸውን ሰጥተው ያዘጋጁት ነው። ይህን በሚመለከት ነው ዛሬ ውይይታችን እንግዲህ እንቀጥላለንና ይህን ስናነሳ ብዙ የተሰሩ ነገሮች አሉ። ዓመተ ምሕረቶችን ቆየት እያልኩ አነሳለሁ እርስዎም ስለሚያነሷቸው እንደው የመጀመሪያውን ጥያቄን ወደ እርስዎ ላድረስ። ጥያቄ እንደዚህ ይላል። በኢትዮጵያ ሰባተኛ ቀን አድቬንቲስት ቤተክርስቲያን አጀማመር ላይ ሼህ ዘከርያ በጉልህ ይጠቀሳሉ። መጠቀስ ብቻ ሳይሆን እኔ እንደውም አንዳንድ ጊዜ እንደ አንድ ጥላ እንደሚያሰባስብ እንደ አንድ ትልቅ ነገር ነው ሲቆጠሩ ማይና የሚነጋገሩት ነገር ስለሳቸው እና አለቃ ቦጋለ የሚባሉ ይተርኩ በቃላቸው የነበረውን እንደዚሁም ደግሞ እንደ አለቃ ታየ ስለሳቸው ጋር የነበረውን ነገር ሁሉ የጻፏቸው የድሮ ይልቅ ጸሐፍት በሙሉ ያሏቸው ላይ ይነሳል እና እንደው እኒህ ሰውዬ ከዚህ ቤተክርስቲያን ጋር ያላቸው መገናኘት ተጠቃሽነታቸው ምክንያቱ ምንድን ነው ፓስተር?
ምረት በዚህ ቦታ እንድገኝ እና ይህንን ታሪክ እንድንወያይበት ሕዝብም እንዲያውቁ እንድናደርግ ስለጋበዘኝና ይህን እድል ስለሰጠኝ በጣም አመሰግናለሁ። ምክንያቱም የሚሰማኝ ስሜት አለ። የአሁኑ ትውልድ ስለ መነሻው ከየት እንደመጣ፣ እንዴት እንደመጣ፣ ታሪኩ ምን እንደሆነ ስለ ራሱ ብዙ የማይረዳው ነገር እንዳለ ነው የሚሰማኝ። ለመረዳትም ብዙ የሚጓጓ ሰው አልገጠመኝም እና በዚህ ምክንያት አንተ ይህንን ስራ አስፈላጊነቱ ታይቶህ ይህንን መርጠህ ለሚቀጥለው ትውልድ ተመዝግቦ እንዲቀመጥ ትምህርት እንዲሆን በማሰብ ይህንን ፕሮግራም አዘጋጅተህ በዚህ ፕሮግራም ተገኝቼ ደግሞ የማውቀውን እንዳካፍልህ ስላደረግህ እንደገና በጣም አመሰግናለሁ እና ከዚህ በመገኘቴ በጣም ደስ ይለኛል። በቀጥታ አንተ ወደ ጠየቀኝ ጥያቄ ለመሄድ የኢትዮጵያ የአድቨንቲስት ስራ ሲነሳ ሳለ አለቃ ዘካርያስም ይጠቀሳሉ። እንዴት ነው? በምን አኳኋን ነው እሳቸው ከዚያ ከጀማሪዎቹ ወይም ደግሞ ከመጀመሪያው ክፍል ላይ ሊሆኑ የቻሉት የሚል ጥያቄ ነው የጠየቀኝና ደግሞ ጥሩ ጥያቄ ነው። በስህተት የሚያስተውሉ ሰዎችም እንዳሉ ተገንዝቤያለሁ። ያንን ስህተትም ለማስወገድ እድል ይሰጠኛል እና ይሄ ጥያቄ ጥሩ ጥያቄ ነው። ለምሳሌ አለቃ ዘካርያስ አድቨንቲስት አልነበሩም። ከአድቨንቲስት ጋርም አልተገናኙም። ነገር ግን አንተ እንዳልከው ከአድቨንቲስት ጋር ንክኪ አላቸው እና እንዴት ነው እሳቸው እዚያ ውስጥ ሊጠቀሱ የቻሉትና ተመሳሳይነት ወይም አንድነት፣ ግንኙነት ከአድቨንቲስት ስራ ጋር ሊኖራቸው የቻለ እሳቸው አድቨንቲስት ያልሆኑ ሰው እንዴት ነው ነበርና ጥያቄ። ለዚህ ነው ጥሩ ጥያቄ ነው ያልኩት። ማብራራት የሚጠይቅ ጥያቄ ነው። ቀደም ሲል የኢትዮጵያ መንግስት ስለ ኢትዮጵያ ሕግ ብዙ ያወጣቸው ሕጎች ነበሩ። ስለ ሚሽነሪዎችን በተመለከተ እንዲያውም መጀመሪያ ጨርሶ በአፄ ምኒልክ ዘመነ መንግስት ሚሽነሪ የተባለ ወደ ኢትዮጵያ አይገባም ነበር፣ ክልክል ነው፣ ፈጽሞ አይገባም። በኋላ ግን ጥቂት በጥቂት እየተባለ በሩ እየተከፈተ መግባት ጀምሮ አንድ ሕግ አወጡ። አንድ ሕግ ነበራቸው የኢትዮጵያ መንግስት ያወጣው። ያ ሕግ ምንድን ነው? አገሩን ከሁለት ከፍለው፣ ኢትዮጵያን ከሁለት ከፍለው ዝግና ክፍት ብለውት ነበረ። ከሐረር ይዞ በአዲስ አበባ አድርጎ ወደ ወለጋ አቅጣጫ ከዳር እስከ ዳር ግምታዊ የሆነ መስመር ነው። መስመር አለ። ያ መስመር imaginary የሆነ መስመር አለ። ያ መስመር ከዚያ መስመር ወደ ታች ክፍት ይሉታል። ሚሽነሪዎች ወደዚያ ገብተው ሊሰሩ ይችላሉ ማለት ነው። ከዚያ መስመር ወደ ላይ ወደ ሰሜን ግን ዝግ ነው። ክርስቲያን ሀገር ስለሆነ እዚያ ውስጥ ሌሎች ክርስቲያኖች ገብተው ክርስትና እንዲያስተምሩ አይፈቀድም ነበር። ታዲያ ግን እኒህ ሰውዬ የነበሩት በጎንደር ነው፣ አለቃ ዘካርያስ፣ እና ስራቸውንም የጀመሩት እንዲያውም በደብረ ታቦር አካባቢ ነው። እንዴት ነው ከአድቨንቲስት ጋር የነበራቸው ግንኙነት? በዚህ ዝግ በተባለው ቦታ ውስጥ ያሉ ሰው ናቸው። ሚሽነሪዎቹ ጋር አልተገናኙም። ግን እንዴት ነው የተገናኙት ነው? የተገናኙበት አምላካዊ በሆነ መንገድ ነው። Person ለ person፣ ሰው ለሰው እንኳ አልተገናኙም። በሀሳብ ግን የተገናኙበት ቦታ አለ። በሀሳብ የተገናኙት ደግሞ እንደሚከተለው ነው። አለቃ ዘካርያስ እስልምናን አጥብቀው የሚይዙ ሰው ነበሩ። በጣም በጣም አጥብቀው የሚይዙ ሰው ናቸው። ነገር ግን በዛን ጊዜ በነበሩት አስተዳደር ፕላን መሰረት በዛን ጊዜ ኢትዮጵያ የነበረው መንግስት አገሩን በፖለቲካ አንድ ለማድረግ በሃይማኖት አንድ መሆን አለበት ብሎ ያምን ነበር። ያንን አንድ ለማድረግ እንዴት አድርገን ነው አገሩን መጀመሪያ በእምነት አንድ የምናደርገው ተብሎ ከእነ ቴዎድሮስ ጀምሮ እነ አፄ ዮሐንስ፣ እነ ምኒልክ፣ እነ ቀዳማዊ ኃይለ ሥላሴ ሁሉ አቋም ነበራቸው። እንዴት አድርገው አገሩን አንድ እንደሚያደርጉት። አንዳንዶቹ ቀደም ሲል የነበራቸው ሀሳብ የኦርቶዶክስን ሃይማኖት በማስተማር ቄሶቹ ዞሮ እስላሞችን አስተምረው ወደ ክርስትና እንዲያመጧቸው በሚል ነበረ። የአፄ ቴዎድሮስ አቋም ይሄ ነበር። የአፄ ዮሐንስ አቋም ግን ለየት ያለ ነበረ።
በአዋጅ አዋጅ አውጥተው ከዚህ አዋጅ እስከዚህ ቀን ድረስ እስላም የሆነ ሁሉ ክርስቲያን እንዲሆን የሚል፣ በዚህ አይነት ሰው ክርስቲያን እንዲሆን ነው። አፄ ምኒልክ በመብላት በመጠጣት አብሮ በመዝናናት በማቀፍ ወንድም ብሎ ህዝቡን በመያዝ ወንድሜ ነው ብሎ በመያዝ በዚህ አብሮ እንዲበላ እናደርጋለን እያሉ ይህንን ነበር የሚያደርጉት። በዚህ አይነት ነበር እንግዲህ ሲሞክሩ የነበረው አንድ አድርጎ ለመያዝ። በኋላ ተከፋፍሎ እንዲህ በሚኖሩበት ጊዜ ይሄ አዋጅ ሲወጣ እኒህ ሰውዬ አይ እኔ በአዋጅ ተገድጄ ክርስትና አልነሳም፣ ክርስትና አልሆነም፣ ክርስቲያን አልሆነም። የሚያስተምረኝ ካለ አስተምሮ አሳምኖ ክርስቲያን ልሆን እችላለሁ። ነገር ግን በአዋጅ ግን ክርስትና አልነሳም። ጓደኛቸው ግን አቶ ዮሱፍ የሚባሉ እንደሳቸው እስላም የነበሩ ይህ አዋጅ ሲወጣ አይ እሺ ብለው ተነስተዋል። ክርስትና ተነስተው አሁን ደግሞ ስማቸው ተለውጦ አቶ ዮሱፍ ሳይሆን ኪዳነ ማርያም ብላታ የሚባል ሹመት ተሰጥቷቸው ብላታ ኪዳነ ማርያም ተብለው እስላም የሆነውን ሁሉ እያሳመኑ ወደ ክርስትና ሊያመጡ ይሄ ኃላፊነት ተሰጥቷቸው ነበር። ከደብረ ታቦር ወደ ምስራቅ አንዲት ነገራ የምትባል ሀገር አለች። እዚያ ነበር የሚኖሩ አለቃ ዘካርያስ። እኒሄ ጓደኛቸው ብላታ ኪዳነ ማርያም እዚያው ድረስ መጥተው አሁን የንጉሥ አዋጅ ነውና ክርስትና እንድትነሳ ይሏቸዋል። አለቃ ዘካርያስም አይ አልነሳም፣ በአዋጅ ክርስትና አልነሳም። ጦር እኮ ይመጣብሃል፣ ይምጣ። በኋላ ጦር ይዘው መጡ። ወደ ደብረ ታቦር ሄደው ጦር ጨምረው ተመልሰው መጡ። ጦርነት በሁለቱም መካከል ተከፈተ። አሁንም ዘካርያስ አሸነፉ። አሸንፈው ግን ቤት ሀገር ሊኖሩ አልቻሉም። ወደ በረሃ ሄዱ፣ ተከዜ የሚባል በረሃ። በዚያ ሲኖሩ 11 ዓመት ከአንዲት ቦታ ተደብቀው ሲኖሩ ፈርተው ከ11 ዓመት በኋላ ግን ጸሎት ሲያደርጉ እግዚአብሔር ተገለጠላቸው። በሶስትነት አካሉ ተገለጠላቸው። ያንን የተገለጠላቸውን ደግሞ ጽፈውታል፣ ጽፈው አስቀምጠውታል። በዚህ አይነት ክርስትናን እንዴት እንደተቀበሉ፣ የኦርቶዶክስን ክርስትና እንዴት እንደተቀበሉ ጽፈዋል። ነገር ግን ተማሪዎቻቸው ከእሳቸው ጋር አብረው የነበሩ ያን ጊዜ የነበረውን ክርስትና በሙሉ ሊቀበሉ ያልቻሉ አንጠመቅም፣ ክርስትና አንነሳም ብለው እምቢ አሏቸው። ለምን ሲሏቸው፣ አይ እኛ ከመጽሐፍ ቅዱስ ያነበብነው ነገር አለ። መጽሐፍ ቅዱስ የሚለን ዮሐንስ መጥምቁ ክርስቶስን ያጠመቀው በጥልቅ ይላል። በዮርዳኖስ ውስጥ አጠመቀው ነው የሚለው እንጂ በውሃ ረጨው አይልም። ስለዚህ ጥምቀት ከሆነ የምንጠመቅ ከሆነ በጥልቅ መጠመቅ አለብን እንጂ በመረጨት አንጠመቅም። አንዱ ችግር ይሄ ነው ያመጡባቸው ችግር። ሌላው ደግሞ መጽሐፍ ቅዱስ የሚለው ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ነው የሚል እንጂ ሕፃን እንዴት ያጠምቃሉ? ሕፃን ያጠምቃሉ እነሱ። ሕፃን ካጠመቁ ሕፃን ምን ያውቃል? ምን ያምናል? አመነ የሚለው ነገር ተረስቷል፣ የለም። በዚህ ምክንያት አንጠመቅም ብለው ይህንን አስቸግረዋቸው ነበረ። በኋላ ነገሩ ሊበላሽ ሆነ፣ ሊበታተኑ ሆነ፣ ሊከፋፈሉ ሆነ። ያን ጊዜ እግዚአብሔር ለአለቃ ዘካርያስ የገለጸላቸው ምክር አለ። ምንድነው ያላቸው? አሁን ለጊዜው እኔ አንተን እስላሞችን እንድትመራ የፈቀድኩልህ እስከዚህ ድረስ ነው። ከዚህ በኋላ ግን እውነተኛውን ወንጌል ሙሉውን ወንጌል የሚያስተምሯቸው ሰዎች ይመጣሉ። ቋንቋቸው ቋንቋቸውን የማይመስል፣ መልካቸው መልካቸውን የማይመስል እነሱ ያስተምሯቸዋል። ለጊዜው ግን አትከፋፈሉ፣ በዚህ አይነት ተጠመቁ በላቸው ብለው መክረው እግዚአብሔር ነገራቸው። እሳቸው ለሕዝባቸው ነግረው ያንን ሊበታተን የነበረውን ሕዝብ በዕለቱ ለጊዜው በመረጨት ተጠምቆ በኋላ ግን እውነተኛ ጥምቀት የሚያጠምቁ ሰዎች ይመጣሉ የተባለውን አለቃ ሞት ባይኖር አስመራ ድረስ ሄደው ከዚያ እነሱን አግኝተው እነዚህን ሰዎች አግኝተው ቋንቋቸው ቋንቋቸውን የማይመስል፣ መልካቸው መልካቸውን የማይመስል፣ አንዱን ቃል በሶስት ቋንቋ ሲሰብኩ ትሰማላቸው የተባሉትን ሰዎች አግኝተው እሳቸው ጋብዘዋቸው ነው። አድቬንቲስቶችን አለቃ ሞት ባይኖር አስመራ ሄደው ጋብዘው ወደ እኛ ሰው ብትልኩ እምነታችሁ ተስማምቶኛልና ብዙ እናንተን የሚደግፍ ሰው በዚያ አይጠፋም። ሰው ስደዱ፣ መምህር ስደዱልን፣ ወንጌላዊ ስደዱልን ብለው ስለጠየቁ አንድ ወንጌላዊ አንድ መምህር ልከውላቸዋል። በዚህ አይነት ነው እንግዲህ አለቃ ዘካርያስ ከአድቨንቲስት ጋር ያላቸው ግንኙነት ያላቸው ንክኪ በዚህ መንገድ ነው አሁን በጠቀሱት።
እስኪ ሌላም ጥያቄ ላንሳ። እንደሰማሁት በስፋት እርስዎ መጽሐፍ ላይም ተጠቅሷል እና እኒህ ሰው ቅድም የጠቀሷቸው እኒህ ብቻ ሳይሆን የቅዳሜን ሰንበትነትም ገልጸዋል። ሁለተኛ ሌሎችንም እንደዚህ ያሉ ተጨማሪ ነገሮችን እሳቸው ብዙም እንዳልገለጹ ይነገራል። እና ይህ ከተባለ በኋላ ግን እነዚህ ከአንድ እምነት ወደ ሌላ እምነት የመጡ ወገኖች ለረዥም ዘመን እዚህ ፈረስ ሜዳ አካባቢ ወይም እብናት፣ ደቡብ ጎንደር እብናት አካባቢ በብዛት ይኖሩ ነበረ። ብዙ ናቸው ቁጥራቸው። ምናልባት ቁጥራቸውን በኋላ እርሰው ይነግሩናል። ብዙ ዓመት ኖሩ፣ ከ32 ዓመት እንደዚህ በላይ ይመስለኛልና ሲኖሩ ብዙ ጊዜ ከዛ ከአካባቢው ጋራ የመጣጣም ነገር አልነበረም በእምነቱ። ምክንያቱም መጽሐፉን ሲያነቡት የሚለው ሌላ ነው፣ እነሱ ደግሞ የሚኖሩበት አላቸው ብሎ ተቸግረው እንደነበር ይወራል። እና የአቶ ምን ይቅርታ የአለቃ ሞት ባይኖር ወደ አስመራ መሄድ እምነት ፍለጋ ከዚህ ጋር የተያያዘ ነው ወይስ የተለየ የእሳቸው እንደ ተሰጥኦ ኖሯቸው ነው?
ነው፣ ከዚህ ጋር በትክክል ቀጥተኛ የሆነ ግንኙነት ያለው ጉዳይ ነው። ፈረስ ሜዳ የምትባለው ሀገር ነበር አለቃ ሞት ባይኖር የሚኖሩ። ኦርቶዶክስ ክርስቲያን የነበሩት ክርስትና ተቀብለዋል። ነገር ግን ቅድም የተጠቀሱት ነገሮች እና ደግሞ የአማላጅ ጉዳይ እሱንም አልቀበልም ብሎ ነበረ። የአማላጅ ብቻ ሳይሆን ደግሞ የጻድቃን ሰማዕታት እነሱ እንዴት አድርገው በሰው ሕይወት ውስጥ ሊገቡ እንደሚችሉ፣ በዓላት፣ የበዓላት ብዛት የሁሉ ሲያስቸግራቸው ስለነበረ አጋጣሚ ሆኖ አንድ ሰው አለቃ ደሳለኝ የሚባሉ ስለ እነዚህ ሰዎች፣ ስለ አለቃ ዘካርያስ ሰዎች እንዴት ከእስልምና ወደ ክርስትና እንደተመለሱ ወሬ ሰምተው አስመራ ያለው የመካነ ኢየሱስ ሚሽን ወሬ ስለሰማ አንድ ሰው ላከ። ሄዶ እኒህን ሰዎች እንዲያገኝና እንዲያጣራ ነገሩን። የተላኩት ሰው አለቃ ደሳለኝ ይባላሉ። መጥተው ፈረስ ሜዳ ሲደርሱ ሲጠይቁ ሰውየው ሙተዋል፣ አለቃ ዘካርያስ ሙተዋል፣ ግን ተማሪዎቻቸው እዚያ አሉ። እና እሳቸው ከአለቃ ሞት ባይኖር ቤት አንድ ዓመት ተቀምጠዋል። ማታ ማታ መጽሐፍ ቅዱስ እያስተማሩ ከዚያ በኋላ አንድ ቀን ምን አሏቸው? እኔ የምቸገርባቸው የአማላጅ ጉዳይ፣ የበዓላት ጉዳይ፣ የጥምቀት ጉዳይ እነዚህ እነዚህ ያስቸግረውኛልና እንዲያው ምን ይሻለኛል፣ ምን ይመክሩኛል አሏቸው። አስመራ ይምጡ። አስመራ ቢመጡ ንጹሕ Bible፣ ንጹሕ የሆነ መጽሐፍ ቅዱስ ብቻ ሌላ ነገር የሌለበት የሚያስተምር ያገኛሉ። አያጡም ሰው እዚያ ይምጡ ብሏቸዋል። እሳቸው ቤት አላቸው፣ ልጆች አላቸው። ትተው እንደምን ቸገራቸው። በኋላ ነገሩን ሲያስቡበት አይ መሄድ አለብኝ፣ አስመራ መሄድ አለብኝ፣ የሆነ ይሁን እሄዳለሁ ብለው አለቃ ሞት ባይኖር ይወስናሉ። ከወሰኑ በኋላ ለባለቤታቸው ሲነግሯቸው ከፈለጉ ይሄዱ፣ እኔም ልጆቹን ይዤ እግዚአብሔር እንደረዳኝ ልጆቼን እይዛለሁ፣ እሶ እግዚአብሔር የጠራውን ያድርጉ ይሄዱ። ሌሎች ሰዎች ኧረ ተይ እኒህን ልጆች ጥሎብሽ ይሄዳል ይጠፋል ነው ሰው ተቢሏቸው እምቢ አሉ። ይሂዱ ይሂዱ ግድ የለም ብለው አሁን በዚህ ምክንያት ወደ አስመራ እሳቸው እንዲሄዱና አድቬንቲስቶችን እንዲያገኙ እነሱንም እንዲጋብዙ መጥተው እንዲያስተምሯቸው የሆነው በዚህ አይነት ነው።
መልካም ተመልካቾቻችን፣ እየተነጋገርን ያለ ነው በኢትዮጵያ የሰባተኛ ቀን አድቬንቲስት ቤተክርስቲያን እንዴት እንደተጀመረ፣ እምነቱ እንዴት እንደገባ ነው እያወራን ያለ ነው። የተነሳ ነው መጀመሪያ ገባበት ከተባለው ከሰሜን ምዕራብ እዚህ ብናት አካባቢ አሁን በምናነሳቸው በዚህ በሼህ ዘከርያ ሰዎች ምክንያት እሱን አንስተን እያነሳን ነው እና በዚያ ዘመን አስመራ ወይም ኤርትራ ያሁኗ በጣሊያን ቅኝ ግዛት ስር ነው የነበረችው ያኔ። ለዚህ የተለያዩ ስለነበሩ ሁለቱ ሀገሮች የሰባተኛ ቀን አድቬንቲስት ቤተክርስቲያን አስመራ ቢኖርም ወደ ኢትዮጵያ ወደ ተባለው በዚያ ዘመን ክልል ግን አልነበረም። ይሄ ግንኙነት እንዳለ እንግዲህ ትረዱን ከወዲሁ እንፈልጋለን። እስኪ ፓስተር፣ የሼህ ዘከርያ ተማሪዎች ደግሞ እንዳው ዝም ብለው ተማሪዎች አልነበሩ። የሚመረምሩ ደፋሮች፣ በእግር በፈረስ መጓዝ የሚችሉ፣ እውቀታቸውን ለማካፈል የማይታክቱ ሰዎች ነበሩ። ከዚያም አልፎ የሚገርም ነበረ። በየቤታቸው ለአካባቢው ደግሞ ጥሩ የሆኑ መሪዎችም ነበሩ። በግብርናቸው የታወቁ፣ በንግዳቸው የታወቁ ነበሩ። በትምህርታቸውም ቅኔንም የሚችሉ፣ እንደገና ደግሞ ቁራንን የሚያውቁ፣ ከዛ አልፈው ደግሞ አረብኛ ሁላ የሚናገሩ ነበሩ። እኔ ይሄ ሁላ እውቀት እንዴት እንደገባም አንዳንዴ ሳነብ እገረማለሁ። እና እነዚህ ሰዎች ሁሉም መጥቀስ ባንችል እንደ ዋና ዋናዎቹን እነዚያ የእሳቸው ልጆች፣ የእሳቸው ተማሪዎች፣ የእሳቸው ተከታዮች እየተባሉ ኋላም የመጣውን ሁሉ መከራ የተቀበሉ ናቸውና እንደው በስም እያነሱልኝ የሚያስታውሷቸውን ያህል ብንዘክራቸው፣ ከዛ ደግሞ ቀስ ብለን እያንዳንዳቸውን እያነሳን እንመጣለንና ለዚህ ሁሉ ዛሬ ላለንበት ለብዙ ሕዝብ መዳን ለወንጌል መስፋፋት ራሳቸውን የሰጡ ሰዎች ስለሆኑ እንደው እናንሳቸው እስኪ ማን ማን ይባላሉ?
ብዙ ናቸው። ሁሉንም ላነሳቸው አልችልም። ጥቂቶቹን አነሳለሁ እና እነሱም የእሳቸው ተማሪዎች የነበሩ፣ በዚያ ላይ ደግሞ ቅድም እንዳልኸው አረብኛ በደንብ የሚችሉ፣ ማንበብ ብቻ ሳይሆን በጽሁፍ ቁርአንን በቃላቸው ይቀሩ ነበር። ከሚያገኟቸው ሰዎች ጋርም ለማስረዳት የሚችሉ፣ ዘርዝረው ቁርአኑን አንብበው ተርጉመው ለማስረዳት የሚችሉ ሰዎች ነበሩ። ከእሳቸው ጋር የነበሩ ሰዎች ናቸው አብዛኞቹ። የእሳቸው ተማሪዎች የነበሩ ናቸው። የአለቃ ዘካርያስ ተማሪዎች የነበሩ ናቸው። የእሳቸው ተማሪዎች ናቸው። ከእነሱ አንዱ አለቃ ኢሳያስ የሚባሉት፣ አለቃ ኢሳያስ የአለቃ ዘካርያስ private secretary ም ነበሩ። የግል ጸሐፊያቸው ነበሩ እና ንብረታቸውን ጽፈው መዝግበው የሚቆጣጠሩ፣ ጽሁፋቸውን የሚከታተሉ፣ የሚጽፉ፣ ሲያስፈልጉም እንዲህ እንዲህ ያለ ጻፍ ሲባሉ የሚጽፉ ነበሩ እና አለቃ ኢሳያስ እኔም ደርሼባቸዋለሁ፣ አውቃቸዋለሁ። እና እንዴት ያሉ ክርስቲያን ነበሩ ይመስላል። ፈጣን፣ በጣም ፈጣን ናቸው። ሲራመዱም ላጥ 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 ነው ሲራመዱ ሳለ፣ ሲናገርም እንደዚያው ነው። ሲናገሩ እንዲህ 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 ነው፣ ወደኋላ ወደፊት፣ ወደ ቀኝ ወደ ግራ የለም። እንዲህ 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 ነው ቀጥታውን የሚናገሩ ሰው ነበሩ። እና ከመጽሐፌ የጠቀስኩት አለ። ተአምርም የሰሩ ነበሩ። ጠላት ሀገራችን በወረረ ጊዜ፣ ኢትዮጵያን በወረረ ጊዜ እሳቸው ይኖሩ ከነበረው መንደር የሚኖሩ ብዙዎች አድቨንቲስት አልነበሩም፣ ጥቂቶች ናቸው። የእኛ መንደሩ በሙሉ አድቨንቲስት ነው፣ ትልቅ መንደር ነው። ሌሎች መንደሮችም አሉ አድቨንቲስት የሆኑ። እሳቸው ግን የሚኖሩባት minority፣ አነስተኛ የሆኑ አድቨንቲስቶች ያሉባት።
ከፈረስ ሜዳ አካባቢ ነው።
አዎ፣ አዲስጌ ይባላል። አንድ 6 ሰዓት በእግር ተጉዞ ነው የሚደረሰው። እሳቸው እዚያ ሲኖሩ ሳለ አንድ ሽፍታ፣ አንድ ወመኔ ከዚያ የሚኖር ምን አላቸው? ከዛሬ በኋላ ወንጌል እንሰብካለሁ ያልክ እንደሆን በሕይወትህ ነው የምትሰብከው። ሕይወትህን እንደምታጣ ትወቅ። ሁለተኛ ወንጌል ስብከት የሚባል ነገር እንዳታደርግ፣ ይሄ መጨረሻ ማስጠንቀቂያ ነው አላቸው። እሳቸው ደግሞ ምን አሉት? የእኔ ወንጌል መስበክ የሚያቆመው የሞቱ ጊዜ ነው። አፌ እስከተከፈተ፣ መናገር እስከቻልሁ፣ መንፈሴ ትክክል እስከሆነ ድረስ እሰብካለሁ፣ አይቻልም አሉት። ያም ብለው አንድ ቀን ልጃቸውን አስከትለው ወደ እኛ መንደር ብዙ አድቨንቲስት ወዳለበቱ ለመጎብኘት ሲመጡ ከመንገድ ይጠብቃቸዋል። ያ ሰውዬ፣ የአንድ ያስጠነቅቃቸው ሰውዬ ያስይዝና ከዛፍ ጋር ያስራቸዋል።
ዛፍ ጋር አስሮ በጥይት ሊመታ ሊተኩስ ምላጭ ሲስብ ቂም አለ፣ አልተተኮሰለትም። ያ ጠመንጃው ነው፣ ሽጉጥ አለው። ሽጉጡን ደግሞ አወጣ። ያንንም ቢስብ ሽጉጡም አልተተኮሰም። እንዲህ በሚሆንበት ጊዜ በሱና በሳቸው መካከል አንድ መጋረጃ የሚመስል ነገር እንደዚህ ይወርዳል። ከላይ ወርዶ በሁለቱ መካከል ይቆማል። ሰውየውም ለማየት አልቻለም። ከዚያ በኋላ አንተ ድግምታም ምን ታያለህ አላቸው። አንተ የምታየውን አያለሁ አሉት። እዚያ ሩጦ ሸሸ። እንደዚህ ያሉ የሰሩ ናቸው። አለቃ ኢሳያስ እንዲህ ያሉ ነበሩ። የእጃቸው ጽሑፍ አለ ከኔ ጋር አንድ ሳየው የመኪና ጽሑፍ ነው የሚመስለው ጽሕፈታቸው እንጂ የሰው እጅ ጽሕፈት አይመስልም። ይሄ ቁም ጽሑፍ የሚባለው ነው። በብራና ነው የሚጽፉት of course። እና እንደዚያ ነበሩ። እኒህ አንዱ ናቸው። ሁለተኛው አለቃ ሞት ባይኖር፣ አለቃ ሞት ባይኖር ልክ እንደ አለቃ ኢሳያስ የአለቃ ዘካርያስ ተማሪ የነበሩ፣ መጽሐፍ ቅዱስን አበጥረው የሚያውቁ፣ አረበኛን በጣም እንዲያውም አረበኛውንም በቃላቸው ሲያንጎደጉዱ ትሰማቸው ነበር። ጧት ጧት አንዳንድ ጊዜ ይለቁታል በቃላቸው እና ለጸሎት ለማድረግ ይመቻል ይላሉ አረበኛው። እና ግርማ ሞገስ ያላቸው፣ ጸጋ ያላቸው፣ ሲናገሩ ትንሹም ትልቁም ንግግራቸውን የሚሰማ፣ እግዚአብሔር ከእሳቸው ጋር ያለ ሰው ነበሩ። እሳቸው ብዙ የሃይማኖት ስደት ደርሶባቸዋል። ብዙ ገድል አድርገዋል። እግዚአብሔርም ከእሳቸው ጋር ቆሟል። አንዲት ሴት አድቨንቲስት ያልነበሩ ኦርቶዶክስ የነበሩ አስተምረው አጥምቀዋቸው በቤታቸው ሲኖሩ አንድ ሌላ ሰው መጣና ለምን አመንሽ፣ ለምን ተጠመቅሽ ትጠየቂያለሽ ይላቸዋል። መጠየቅ ብቻ አይደለም፣ አምጪ ዋቢሽን አምጪ። ማን ነው እንደዚህ ያደርገ? አለቃ መቶ አይኖር፣ ሂጂ አምጪ። ተጠርቶ መጡ። አለቃ መቶ አይኖር ጓደኞቻቸው ጋር መጡ። ሲመጡ ለምንድን ነው እንደዚህ አይነት የምታስተምሩ? አዎ ጌታ ያዘዘውን አስተምረናል። የጌታ ትእዛዝ ነው። እሱንም ቢያንልም አይ እዚያ በኋላ አገሩ ብጥብጥ ሊያነሳ ሆነ። አገረ ገዡ መጣ። መጣና ህዝቡን አባረረ። እሱ እነዚያን አብረው የመጡትን ሰዎችም ከቤቱ አቆያቸው። 3 ቀን ካቆያቸው በኋላ ሲጠይቅ የለም መንገዱ ሰላም ነው፣ ሂዱ ወደ ቤታችሁ ተባሉ። ሲሄዱ እልፍ ብሎ ለካ ይጠብቃል ህዝቡ። እዚያ አንድ ጫካው ሲደርሱ፣ ሜዳው ሲደርሱ ወጣ ህዝቡ። ሲያዋቸው አምስት ናቸው። ሰብሰብ ብለው ጸሎት አድረግናሉ። ጸሎት አደረጉና አሁንም ቀጥ ብለው በዚያ ሰው ባለበቱ መካከል እዚህ በመንገዱ በዚህ ሰው ነው፣ በዚህ ሰው ነው፣ በመካከሉ ሲሄዱ ቁሞ ስበሱ ይታያል። ሊገል የነበረው የተሰበሰበው ስብ ማን የተኩስ መጀመሪያዊቱን ጥይት? አንተ ተኩስ እንጂ አንተ፣ እኔ አልተኩስም፣ አንተም አልተኩስም። ቀጥ ብለው ቀደው ሲሄዱ ሁሉም ተነስቶ ወደ ቤት ወደ መዝሙረ ዳዊት 23ኛውን መዝሙር እግዚአብሔር እረኛዬ ነው የሚለውን መዝሙር አደረጉት። ዘመሩት፣ ዘመሩት፣ literally ዘምረውታል። በኋላም ሲዘምሩት ሰማለሁ። ይመራኛል ይመራኛል በለመለመ መስክ በጠራ ውኃ ዘንድ ይመራኛል። ይሄ እነሱ ያወጡት መዝሙር ነው። ዜማውንም እዚያው ላይ ደርሰው እና እንደዚህ ያደረጉ ናቸው እሳቸው። ሌሎችም አሉ። ስለ ሁሉም ብዙ የሚነገር ታሪክ አለ። የሆነ ሆኖ ግን ጥቂቶቹን ስላልከኝ እንዲያ ሁለቱን ጠቅሼልሃለሁ። ሌሎችም አሉ።
ይቀጥሉ። ትንሽ ከነዚህ እንቆይ። ምክንያቱም አሉና አለቃ ወንድሜነህ፣ ነባሻ ጠቋር የሚባሉት የእሳቸው ጠባቂ የነበሩ፣ አለቃ ቦጋለ፣ ሌሎች እነሱ እንደውም እንደነዚህ አይነት ታሪኮችን ለምንድን ነው የሚጠቅመን? የትውልድም የሚከታተለንም ጭምር እግዚአብሔር ለቆሙለት እንደሚቆም የሚታይ ሊገል ሞከር አልሆነም። በሰው ተሰብስቦ በዚያ መሀል አቋርጦ መሄድ አለ። ይሄ የእምነት ጥንካሬን የሚያመጣ ነው እና ለምንድን ነው በዚህ ዘመን የምንበላው እናጣለን፣ የምንለብሰው እናጣለን ወይም ብለን የምንፈራ ስለሆንን እንደነሱ እምነታችን ጠንካራ እንዲሆን እንድንደፍር የእነዚህን ሰዎችማ ታሪክ እንስማው። እሱ ብቻም አይደለም፣ እግዚአብሔር ደግሞ ለልጆቹ እንዴት ነው የሚደርሰው? አሁን እኮ እግዚአብሔር መድረስ ነው የምናየው። እነሱ አምነውታል፣ እሱ ደግሞ ደረሰላቸው። ከተደቀነ ጠመንጃ ነው እኮ የሚያቆመው ጌታ። ተሰብስቦ ሊገል የተሰበሰበ ሰው ግን ቆሞ ነው የቀረው። ይሄ በሰውኛ ሊታመን የሚችል አይደለም። አንዳንድ ጊዜም በእምነት የምንቀበለው እንጂ ለብዙዎች እኮ ቀልድ ነው የሚመስለው ይሄ። እግዚአብሔር ግን ያደርጋል። እንደነዚህ አይነት ነገሮችንማ አንዱ መማር ያለብን ይሄ ነው። ምክንያቱም እነዛ ጠንካራ ሰዎች ናቸው። ያን ዘመን ያን መከራ ገና ወደፊት እንመጣበታለን። እንዲህ እኮ ቀላል አልነበረም ፈተናው። እኔ እንደውም ዛሬ ዛሬ የምንላለው አንዳንድ ጊዜ እንትኑ በተለሳለሰ ቁጥር እኛም እየቀነስን መጣን፣ ምቾቱ ምኑ ምኑ። በዛ መከራ ግን ራሳቸውን አሳልፈው ይሰጣሉ። ለዛ መከራ ግን እምነታቸው ነበር እንጂ ጉዳያቸው አልነበረም የምድር ስቃዩ። ምክንያቱም ያውቁታላ ሌላ ዓለም እንደተዘጋጀላቸው። እና እንደው የእነዚህንም የሌሎችን ሰዎች ወደ 12 ስንት እንደሆኑ አላውቅም ቁጥራቸውን፣ የሚያስታውሷቸውን ያህል ያንሷቸው። ለምን እነዚህን ሳንዘክር አናልፍም? ምክንያቱም እኛም ዛሬ ያለን ሰዎች በተለይ ትውልዱ እንዲያውቃቸው ያስፈልጋል። የእግዚአብሔርን ስራም በዚህ ማወቅ ይጠበቅብናል እና ይቀጥሉ ፓስተር።
አዎ፣ ከነዚህ ደግሞ ሊወሱ የሚገባቸው ብዙዎች ናቸው። ሊወሱ የሚገባቸው የሆነ ሆኖ አንድ ሁለት ልጨምር። ከነሱ መካከል ባሻ ጠቋሬ እሳቸው ይጠቀሳሉ። ባሻ ጠቋሬ ከትምህርቱ ላይ ይህን የሌሉበትም፣ ነገር ግን የአለቃ ዘካርያስ ወታደሮች ነበሯቸው። የወታደሮቹ አዛዥ ባሻ ጠቋሬ ናቸው። ባሻ ጠቋሬ የወልቃይት ሰው ናቸው። ልጃቸው አለቃ ወንድሜነህ ይባላሉ። እሳቸው ደግሞ የአደባባይ ሰው ሙሉ ለዛ ሙሉ ግርማ ሞገስ ያላቸው፣ ነገር ግን ደግሞ አዋቂ፣ በጣም አዋቂ፣ የአደባባይ ስርዓት አዋቂ፣ የመጽሐፍ ቃል አዋቂ፣ ከነ አለቃ ሞት ባይኖር እና አለቃ ኢሳያስ ጋር የመጽሐፍ ቅዱስና የቁርአን ሊቅ ናቸው። እና እንዴት ነው እኒህ ሰዎች እንግዲህ ከዚያ ውስጥ ሊገቡ የቻሉት? ወደኋላ ልመለስ ነው። ወደኋላ ትንሽ ልመለስና አለቃ ዘካርያስ ከአፄ ምኒልክ ፊት በቀረቡ ጊዜ በመጀመሪያው ችሎት አሰምተው ገና ውሳኔው ሳይወሰን በሚወጡበት አደባባዩን ለቀው ወደ ቤታቸው ሊሄዱ ሲሉ ከኋላቸው 30 ባለብረት መጥቶ ሲከባቸው አዩ። ያዩት አፄ ምኒልክ ናቸው። እነዚህ 30 ባለብረት የከበቡት ማንን ነው? አለቃ ዘካርያስን ነው። በኋላ አስጠሯቸው። አስጠሯቸውና ምንድን ናቸው እኒህ ሰዎች፣ ምንድን ነው ስራቸው አሏቸው። እነዚህማ ጠላት የኔን ሕይወት እንዳያጠፋ የኔን ሕይወት የሚጠብቁ ናቸው። መሳሪያቸው የራሳቸው ነው። ደመወዝ ማን ይከፍላቸዋል? ደመወዝ እነሱ ይከፍሉኛል እንጂ እኔ ደመወዝ አልከፍላቸውም። አርሰው ነው የሚኖሩ። አሁን ግን ወደዚህ ከጎንደር ወዲህ ስመጣ በመንገድ ላይ ሰው እንዳይገለው ብለው እኔን አጅበው የመጡ ናቸው። ስንት ናቸው አልክ? 30 ባለብረት አለ። እነሱ ናቸው የሚጠብቁ? አዎ። እሺ እንግዲያ ከዛሬ ጀምሮ ባለ 30 ብረት 120 ብረት እኔ ጨምሬልሃለሁ። ለእነሱ አለቃ ይኖራቸዋል። የመንግስት ግብር አይከፍሉም። ጦርነት ሲመጣ ግን ይዘምታሉ ከአንተ ጋር። በሀገር ላይ ጠላት ከመጣ ይዘምታሉ ብለው ያን ጊዜ ሲያቋቁሟቸው አለቃ ማለት ባሻ ጠቋሬ የጦሩ አዛዥ 150ው ባለብረት እሳቸው ነበሩ አዛዡ። እና በዚያው ደግሞ ከመንግስት ጋራም ግንኙነት አላቸው። ቀኛች ከበደ የሚባሉ ነበሩ። እሳቸው የመንግስት ከባሻ ጠቋሬ ቀጥሎ ወደ ላይ እሳቸው የመንግስት የደጃች ወንድወሰን ተጠሪ ናቸው። ከእሳቸው ላይ ደጃች ወንድወሰን እዚህ አባታቸው ራስ ካሳ ናቸው። ዘመቻው በጠላት ጊዜ ሲዘምቱ በዚህ ስነ ስርዓት ነው፣ በዚህ ቅደም ተከተል ነው ከእሳቸው ጋር ከራስ ካሳ ጋር ለመዝመት የቻሉት።
እነዚህ 150 ጦሮች ዘመቻ ለሀገር ደህንነት ሄደው ዘምተው ነበር።
ዘምተው ነበር። አንዱ አባቴ ነው፣ እሱም ዘምቶ ነበር። እኔም የ7 ዓመት ልጅ ነበርኩ ዘምቶ አስታውሳለሁ። ሄደው ዘምተው ተዋግተው ተመልሰው መጥተዋል።
እና ልጃቸው የባሻ ጠቋሪ ልጅ አለቃ ወንድሜነህ እሳቸው ይህን ያህል የወታደራ የመጽሐፍ ሰው ናቸው። መጽሐፍ አማርኛውንም አረብኛውንም ይችላሉ። በዚህ ላይ ደግሞ የአደባባይ ሰው ናቸው። ሙግት የመጣ እንደሆነ ለመሞገት የሚችሉ ናቸው። ስነ ስርዓት ያውቃሉ፣ ሙግት ይችላሉ። የመንግስት ሰራተኛ ነበሩ ቀደም ሲሉ። ግን እነዚህ በአንድ ላይ አለቃ ወንድሜነህ፣ አለቃ ካሳሁን፣ አለቃ ሞቶ አይኖር፣ አለቃ ንጉሴ፣
ባሻ የሻውም አሉበት። ነጋድራስ
ነጋድራስ እሳቸው ነጋድራስ ናቸው። እነዚህ ምሁራን ናቸው። እነዚህ የ movement ኡ መሪዎች ናቸው። የእንቅስቃሴው መሪዎች ናቸው። እና ልዩ ልዩ መንደሮች አሉ። ልዩ ልዩ መንደሮችን ኃላፊነት ኢሳያስ አዲስጌ የሚባል መንደር የዚህ ኃላፊ ኢሳያስ፣ ገበርጌ የምትባል መንደር የዛች መንደር ኃላፊ አለቃ መንግስቱ፣ አዲስጌ አለቃ አግዳሞች የምትባል መንደር ነበረች። አለቃ ንጉሴ፣ አቶ ወጋላ አባታቸው አለቃ ንጉሴ፣ እነሱ የዚህ ኃላፊ ናቸው። ጉባላ የምትባል መንደር የአለቃ ወንድሜነህ ኃላፊነት ነበረች። እነሷ መንደር መንደሯን በዚያው አካባቢ ያለችውን ይዘው የሚያስተዳደሩ ነበሩ እና ይህ ሁሉ በነፃ ነው። ይህን ሁሉ አገልግሎት የሚሰጡት ለእግዚአብሔር ክብር ነው። እንደዚህ አድርገው ያገለግሉ የነበሩ ሰዎች ናቸው።
እንደው እንቀጥል ፓስተር። እዚህ ጋር ደግሞ አንድ ሀሳብ አለ። እነዚህ ሰዎች ደግሞ ይሄ ብቻ ስራ አልነበራቸውም። ትምህርት ቤት ከፍተው ያስተምሩ ነበረ። እርስዎ ምናልባት የዛ ትምህርት ቤት ተማሪ የመጀመሪያው ሊሆኑ ይችላሉ። እንደውም እዛኛው ታሪክ ውስጥ ላይ አንብቤያለሁ ተማሪ ነበሩ እና እነዚህ ሰዎች ምን ቢበራላቸው ነው በዛች ባገኟት እውቀት፣ ዘመናዊ ትምህርት በጊዜው አልነበረም፣ የሚታሰብም አይደል፣ በሀገሩም አልነበረም እና ወጣቶችን ግን ልጆችን ሰብስበው የማስተማር ዝግጅት ነበራቸው። ግብርናው በዚህ ይካሄዳል፣ ግማሹ ደግሞ በንግድ ዓለም ይሰማራል። እንደዚህ ደግሞ የሀገር ተወረረ ሲባል ደግሞ ወደ ሀገር ይነሳሉ እና እንዲህ አይነት የተደራጀ ነገር እንዲህ ሊፈጠር ቻለ? ፓስተር፣ እስኪ እርስዎ ነበሩና ይህንን ነገር አብረን እስኪ እንየው። ምክንያቱም በተለይ ትምህርት ላይ ያደረጋችሁ የተደረገው ትኩረት የሚገርም ነው። በመንፈሳዊ ሕይወት ደግሞ ታስተምሩ ነበር። ቅድም እንዳሉት በየቦታው በየጎጡ ሰው ተመድቦና ይህ እንዴት ሊሆን ቻለ? እስኪ የዚህ ሁሉ እንደው እንዲህ እንድታረጉ ምናልባት እንደው እግዚአብሔር የመራው የቀደመ ሰው አለ ወይስ እንደ ሁሉም ነበር ተባብሮ ይህን የሚያደርገው?
እሳቸው አለቃ ዘካርያስ ናቸው። ሌላ ያለው እሳቸው ናቸው። እሳቸው ከመሞታቸው በፊት በ1915 ነው የሞቱት። ከመሞታቸው በፊት ተማሪዎቻቸውን ሰበሰቧቸው። ደብረ ታቦር ነው የሰበሰቧቸው። ነገላ ከምትባል ሀገር ወደ ደብረ ታቦር መጥተው የእሳቸውን ተማሪዎች ከያሉበት በለሳ፣ ቋሌሳ እና ከያሉበት ሰብስበው የመሰናበቻ ንግግር አደርጋለሁና እንዳትቀሩ ብለው ስለጠሯቸው ከያሉበት መጥተው ነበረ። ያን ጊዜ የሰጡት መልእክት አለ። አንደኛ መጽሐፍ ቅዱስን አንብቡ፣ አንብቡ፣ አንብቡ። እኔ አስጀመርኋችሁ እንጂ አልጨረስኩትም። ጀምሬዋለሁ ግን አልጨረስኩትም። ብዙ አለ ልናውቀው የሚገባ። አንብቡ፣ ተጽፏል ብላችሁ ለመመለስ እስክትችሉ ድረስ መጽሐፍ ቅዱሳችሁን ሌላ ሰው ሊነግራችሁ አያስፈልግም፣ ራሳችሁ እወቁት ብለው ይሄ ማስጠንቀቂያ፣ ይሄ መጨረሻ መልእክት የምሰጣችሁ አንዱ ይሄ ነው ብሎ ይህን ብለዋል። አንድ ሁለተኛ፣ ልጆቻችሁን አስተምሩ፣ አስተምሩ፣ አስተምሩ። ከመጽሐፌ ላይ ጽፌዋለሁ። ይሄንን የችግራችሁ መፍትሄ ይሄ ነው። እኒህ ሰዎች ደግሞ የእኒህን ሰውዬ ቃል አምነው ተቀበሏት። ወዲያው ቀብ በዚያ በአካባቢ ተወልጄ ባደኩባት አካባቢ እንደነዚህ ሰዎች የትምህርትን ጥቅም የሚያውቅ፣ የትምህርት ጥቅም የገባው ሰው አላውቅም። ሀብት ያለው ይቅርና ሀብት የሌላት ድሃ እናት ልጇን ልብስ ፈትላ ፈትል ፈትላ ልብስ አሰርታ ሽጣ ታስተምራለች እንጂ ልጇ ሳይማር አይቀርም።
የእሳቸው አመራር አምኖበት ነበር። ለዚህ ነው እኮ በ9 ዓመታቸው አንድ ልጅ በ9 ዓመቱ ከጎንደር ተነስቶ አስመራ ድረስ በእግሩ እንዲሄድ የሆነ፣ የ12 ዓመት ልጅ፣ የ13 መጨረሻው አስተምሩ አስተምሩ ብለዋል። እኒህ ሰዎች ደግሞ የእሳቸውን ቃል አምነዋል። ስላመኑ ያስተምራሉ። ይሄ ብቻ አይደለም። እዚያችው ከመንደራቸው ደግሞ ይቀጥራሉ ሰው። አለቃ ሀሩ የሚባሉ፣ ደብተር ሀሩ የሚባሉ ነበሩ የሚያስተምሩ። ይከፍሏቸዋል ገንዘብ በወር በወር።
ማን ነበር የሚከፍላቸው?
ወላጆች፣ ልጅ ያለው ሁሉ አሉ። ልጅ ያለው ሁሉ ይከፍላል። ያንን ይከፍሏቸዋል። ያስተምራሉ ያስተምራሉ። እና በፈቃደኝነት ደግሞ አለቃ መንግስቱ የሚባሉ ነው። እሳቸው ደግሞ ግዕዙን በነፃ ያስተምራሉ። ሌላውንም ያስተምራሉ፣ ግዕዙን በነፃ ያስተምራሉ። እና አለቃ ሞት ባይኖር ደግሞ አረብኛውንም በነፃ ማስተማር ጀምረው ነበር። ብቻ አልገፋንበትም እንጂ። እና እንዴት ነው ላልከው የትምህርት ትርጉሙ ገብቷቸው ነበረ እዚያ ያሉ ሰዎች። የአለቃቸው መሪ ቃል ደግሞ ይሄ ነበር። ተማሩ፣ አስተምሩ ስላሏቸው ልጆቻቸውን አስተማሩ፣ ራሳቸውም ተማሩ። በእኔ መንደር ውስጥ እዚያ ሁሉ ሰው መካከል የማያነብ ወንድ አልነበረም። በቤቱ ደግሞ መጽሐፍ ቅዱስ ያልነበረ ወንድ የለም። አንድ መጽሐፍ ቅዱስ የእኔ አባት ቤት አንዲት ነበረች አውቃለሁ። Steps to Christ ደግሞ በአማርኛም ነበረን ቤታችን። በዚህ ምክንያት ነው ህዝቡ የአለቃውን ቃል ተቀብሎ ልጆቹን ለማስተማር ፍላጎት ያደረበት፣ ምኞት ያደረበት። መንደረኛ ሁሉ ይማራል፣ መንደሩ ባዶ ነው የሚቀረው። ይማራል ይማራል፣ ሽማግሌ ይሞታል፣ ወጣቱ ተምሮ በዚያው ወደ ሌላ ቦታ ይሄዳል። ያ መንደር ባዶ ይቀራል።
እውነት ነው። ተመልካቾቻችን እንግዲህ ውይይታችን ይቀጥላል። እንደተባለው እኒህ ሼህ ዘከርያ የሚባሉ ሰው በራሳቸው ምርምር በራሳቸው ጥናት እግዚአብሔር ረድቷቸው እንግዲህ እግዚአብሔርን ቃል በሚገባ በጥልቀት አውቀው ነው እንደዚህ ያሉት። ከዚያም አልፈው ምን ሊያዋጣ እንደሚችል፣ መቼም ከእግዚአብሔር ጋር የተጠማጠመ ሰው መልካም መንገዱን ያውቃልና መልካም መንገዱን በርተው ያለፉ ታላቅ አባት ናቸው። ተከታዮቻቸው ደግሞ ቅድም የጠሯቸውና ሌሎችም ይህንን ተቀብለው በተግባር የተረጎሙ ሰዎች ናቸው እና ይህን በመፈጠሩ ነው እዛ መንደር ቅድም እንደተባለው ሁሉም የተማረ ሁሉም ደግሞ ለእምነቱ የጸና ትውልድ የተገኘው። ተመልካቾቻችን ሌላውን ክፍል ደግሞ ይዘንላችሁ በሌላ ጊዜ እንቀርባለን። እንግዲህ የዝግጅታችንን ይዘት በመግቢያ ላይ ለማስተዋወቅ እንደሞከርኩት የሰባተኛ ቀን አድቬንቲስት ቤተክርስቲያን በኢትዮጵያ እንዴት ገባ፣ መቼ ገባ የሚልና ቅደም ተከተል በሚመለከት አሁን መጀመሪያ እግዚአብሔር በረዳቸው በሰጣቸው እውቀት መሰረት ከተቀበሉት ሰዎች በኋላ ደግሞ ወደ አስመራ ሄደው እውነትን ተቀብለው ከመጡ ሰዎች ከእነሱን የጀመርነው በዓመተ ምሕረቱ መሰረት። ከዚህ ይህንን ደግሞ ስናጠቃልል ወደ ሌሎቹ በቅደም ተከተል እየሄድን እንዳስሳለን፣ አብረን እናያለን፣ ታሪኩን እናጠናለን። የዚያን ዘመን የሃይማኖት አርበኞች ወይም ፋናጊዎችን እናነሳለን። እግዚአብሔር ደግሞ በዚያ የሰራውን አብረን እያነሳን ፈጣሪያችን እናመሰግናለን። ሌላ ጊዜ እንግዲህ የሚቀጥለውን ክፍል እናስተላልፈዋለን። እስከዚያው ድረስ የእግዚአብሔር ጸጋ አብሯችሁ ይሁን። እግዚአብሔር ባርካችሁ።